የተከበራችሁ የአዲስ ፋክትስ ተከታታዮች፣ ይህ የመጋቢት 7 2012 ዓ.ም የዝርዝር ዜና ጥንቅራችን ነው። በዕለቱ ዝርዝር ዜናዎቻችን ውስጥ በኢትዮጵያ በኮሮና ቫይረስ የተጠቃ ሰው ብዛት 5 መድረሱን ተከትሎ ጠቅላይ ሚኒስትር አብይ አህመድ የሰጡትን ማስጠንቀቂያና መንግስታቸው የቫይረሱን ስርጭት ለመቆጣጠር የሚከተለውን እንቅስቃሴ ይፋ አድርገዋል። በጥንቅራችን አካተነዋል። ከኮሮና ቫይረስ ጋር በተያያዘ ምርጫ ቦርድ መዘጋቱን የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ አረጋግጠዋል። ለመሆኑ ከወራት በኋላ የአገሪቱን ምርጫ የሚያስፈጽመው አካል እንዴት ይህንን ወሰነ? እስከ መቼስ ቦርዱ ስራ ያቋርጣል? በዝርዝር እንመለስበታለን። የኮሮና ቫይረስ ስርጭትን ተገን በማድረግ ወንጀል ሲፈጽሙ የተገኙ ሶስት ግለሰቦች በቁጥጥር ስር ውለዋል። ግለሰቦቹ ምን ሲፈጽሙ ተያዙ? የት? በዝርዝር የምንመለከተው ሌላኛው ርዕሰ ጉዳይ ነው። የኮሮና ቫይረስ መከላከያ ክትባትን መስጠት እንደምትጀምር አንዲት አገር ማስታወቋ ለብዙዎች ተስፋ ሆኗል። ሀገሪቷ ማናት? ተጠቂ ሀገራትም የመከላከያ ክትባቱን በእጃቸው ለማስገባት የሚያደርጉት እሽቅድምድም ምን ይመስላል? ለሚሉና ሌሎች ጥያቄዎች ምላሽ ያለው ዝርዝርንም ይዘናል። ኢትዮጵያና ግብጽ በታላቁ ህዳሴ ግድብ ግንባታ ዙሪያ ያላቸውን ልዩነት ለማጥበብ እንደምታደራድር አንዲት አፍሪካዊት ሀገር ገልጻለች። ኢትዮጵያም ለዚሁ ጉዳይ በአንድ ታዋቂ ሰው የሚመራ ልዑክ ወደ አውሮፓ ልካለች። ልዑኩ በአውሮፓ ያደረገውን እንቅስቃሴም የተመለከተ ሰፊ ጥንቅርን ይዘናል። በምዕራብ ኦሮሚያ በሚገኙ አካባቢዎች የስልክና የኢንተርኔት አገልግሎቶች መቋረጣቸው ስለ ኮሮና ያለውን የመረጃ ተደራሽነት ያስተጓጉላል ለሚል ጥያቄ ኢትዮ ቴሌኮም መልሱን ሰጥቷል። ዝርዝር ተዘጋጅቶበታል። እንደ ቅደም ተከተሉ በጥንቅራችን ይቀርባል። በኢትዮጵያ 28 ቋንቋዎች የመጥፋት አደጋ ተጋርጦባቸዋል። ይህን መረጃ ይፋ ያደረገው ማን ነው? ቋንቋዎቹ እንዳይጠፉስ ምን ሊደረግ ነው? ይጠብቁን፣ በዝርዝራችን ይዘናቸዋል። ከዛሬ ጀምሮ ትምህርት ቤቶች፣ ስፖርታዊ እንቅስቃሴዎችና ትልልቅ ስብሰባዎች በመላ አገሪቱ ለ15 ቀናት እንደሚዘጉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ዛሬ በጽህፈት ቤታቸው በሰጡት መግለጫ በዩኒቨርሲቲዎች ተማሪዎች ባሉበት ሆነው አስፈላጊ ክትትል ይደረግላቸዋል ብለዋል። ከዚህ ጋር ተያይዞ የሳይንስና ከፍተኛ ትምህርት ሚኒስቴር በዩኒቨርሲቲዎች ቅጥር ግቢዎችና በተማሪዎች ማደሪያ ክፍሎች ለተማሪዎች ለየኮርሶቹ የሚያስፈልጉ ግብዓቶችን በኢንተርኔት የሚያደርስበትን ስርዓት እየተቀየሰ እንደሚገኝም ጠቁመዋል። በመግለጫቸው አነስተኛ ስብሰባዎች በጤና ሚኒስቴር እውቅናና ክትትል ሊደገፉ እንደሚገባም ገልጿል። ግብዓትን በተመለከተ ሳሙናና አልኮልን ጨምሮ ሌሎች የንጽህና መጠበቂያዎች በስፋት እንደሚሰራጩ አስታውቀዋል። እነዚህን የንጽህና መጠበቂያዎች ሰዎች በቀላሉ እንዲያገኟቸው በተለያዩ አካባቢዎች እንዲቀመጡም ይደረጋል ተብሏል። ለዚህ እንዲረዳም እነዚህን ግብዓቶች አስፈላጊ በሆኑባቸው ስፍራዎች እንዲሰራጩ በጀት እንደሚመደብም አስረድተዋል። የንግድና ኢንዱስትሪ ሚኒስቴርም በእነዚህ ቁሳቁስና ግብዓቶች ላይ የዋጋ ጭማሪ የሚያደርጉ አካላትን በመቆጣጠር እርምጃ እንደሚወስድም ጠቅላይ ሚኒስትሩ አሳውቀዋል። የጤና ሚኒስቴር በአረጋውያን እንክብካቤ ማዕከላት ክትትል ያደርጋል ያሉት ጠቅላይ ሚኒስትሩ በጎ ፈቃደኞች ቫይረሱን የመከላከልና የግንዛቤ ማስጨበጥ ስራዎችን እንዲሰሩም ጠይቀዋል። ትራንስፖርትን በተመለከተ በሕዝብ ትራንስፖርት ላይ ያለውን መጨናነቅ ለመቀነስ የመንግስት ተሽከርካሪዎች ድጋፍ እንደሚያደርጉና በርካታ ተሽከርካሪ ያላቸው የግል ኩባንያዎች ትብብር እንዲያደርጉም ጠይቀዋል። የሃይማኖት ተቋማትን በተመለከተም ምዕመናን የሚሰበሰቡባቸውን ሁኔታዎች በጥንቃቄ ቢመለከቱ የሚል ምክረ ሀሳብንም አንስተዋል። በተጨማሪ ብሔራዊ የንጽህና አጠባበቅና መከላከያ መንገዶችን የሚያስገነዝብና የሚተገብር ንቅናቄ በመንግስት ተቋማት ዘንድ እንደሚጀመርም ጠቅሰዋል። አክለውም መንግስታዊ ያልሆኑ ተቋማትና ህብረተሰቡ ተግባራዊ ማድረግ እንደሚኖርባቸውም አውስተዋል። ጠቅላይ ሚኒስትሩ ሁሉም ሰው ተረጋግቶ ከጤና ሚኒስቴር መረጃዎችን እንዲያገኝ፣ የእጅ ንጽህናን በአግባቡ እንዲጠብቅና የጤና ሚኒስቴርን መመሪያ በመከተል ካላስፈላጊ አካላዊ ንክኪ እንዲቆጠብም አሳስበዋል። የመላ ከተማይቱን ጤና ለመጠበቅ ጠንክሮ እንደሚሰራ የአዲስ አበባ ከተማ አስተዳደር አስታውቋል። ከዛሬ ጀምሮ የአንበሳና ሸገር አውቶቡስ አገልግሎት ድርጅቶች የተሳፋሪዎችን ንጽህና ለመጠበቅ የእጅ ኬሚካል እንደሚያቀርቡ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ገልጸዋል። አሽከርካሪዎቹ የእጅ ጓንት እንደሚጠቀሙ የጠቆሙት ኢንጂነር ታከለ ተሳፋሪዎችም ወደ አውቶቡሶች ሲገቡ ድርጅቱ የሚያቀርበውን የእጅ ኬሚካል እንዲጠቀሙ ጠይቀዋል። ያልተገባ የዋጋ ጭማሪ የሚያደርጉ ነጋዴዎችን ለመቆጣጠር የተቋቋመው ግብረ ኃይል በከተማዋ ጠንካራ ቁጥጥር እያካሄደ እንደሚገኝም ተናግረዋል። አቅም የሌላቸው እንደዚሁም የውሃና የንጽህና መጠበቂያ ቁሳቁስ ማግኘት የማይችሉትን ይደግፉ ዘንድ ለሁሉም የሕዝብ አገልግሎት ሰጪዎችና በጎ ፈቃደኞችም ጥሪያቸውን አቅርበዋል። ይህ በእንዲህ እንዳለ እኔና የሚኒስትሮች ምክር ቤት አባላት በአንድነት በዓለም ጤና ድርጅትና በዶክተር ቴዎድሮስ አድሃኖም የኮቪድ-19 ቫይረስን ለመከላከል የቀረበውን የጤናማ እጆች ጥሪን ተቀብለናል። እኔም ይህንኑ እንዲያደርጉ ለፕሬዝደንት ኢማኑኤል ማክሮንና ለተከበሩ መሐመድ ቢን ዛይድ ጥሪዬን አቀርባለሁ ካሉ በኋላ በርካታ የካቢኔ አባላቶቻቸው በተገኙበት ጠቅላይ ሚኒስትር አብይ አህመድ እጃቸውን በሳሙና ታጥበዋል። የትራንስፖርት ሚኒስቴር ሰራተኞች የኮሮና ቫይረስን ለመከላከል ቅድመ ጥንቃቄ እንዲያደርጉ በማስገንዘብ በሽታውን ለመከላከል በሚደረገው ርብርብ የበኩላቸውን ሚና እንዲወጡ ጥሪ ቀርቧል። የኢፌዴሪ ትራንስፖርት ሚኒስቴር ሚኒስትር ወይዘሮ ዳግማዊት ሞገስ በትራንስፖርት ሚኒስቴር መግቢያና መውጫ በር ላይ በተዘጋጀው የእጅ መታጠቢያ ከተጠቀሙ በኋላ እንደገለጹት የኮሮና ቫይረስን ለመከላከል ከሚረዱ ጉዳዮች መካከል እጅን በሳሙና ቶሎ ቶሎ መታጠብ ተላላፊነቱን በእጅጉ የሚቀንስ ከመሆኑ ጋር ተያይዞ የእጅ መታጠብ ባህልን ማሳደግ እንደሚገባ ገልጸዋል። እንደዚሁም በሕዝብ ትራንስፖርት አገልግሎት መስጫ ቦታዎች ተመሳሳይ ጥንቃቄ እንዲደረግ ከሚመለከታቸው አካላት ጋር መስራት እንደሚገባና ለዚህም ዝግጅት እየተደረገ መሆኑን አስታውቀዋል። በሌላ በኩል የኦፌኮ ፖለቲከኛ ጃዋር መሐመድ እጃችሁን በቀላሉ በመታጠብ ለማበረታታት አስቤ ነው ሲል እጁን በሳሙና እየታጠበ የሚያሳይ ቪዲዮና እጃችንን በመታጠብ ራሳችንን፣ ቤተሰባችንንና ሕዝባችንን ከኮሮና ቫይረስ እንጠብቅ የሚል መልእክት ያዘለ ጽሑፍን አስነብቧል። በሀገራችን የተከሰተውን የኮሮና ቫይረስ መከላከል ይቻል ዘንድ ህብረተሰቡ ጥንቃቄ እንዲያደርግ የኢትዮጵያ ሃይማኖት ተቋማት ጉባኤ አሳስቧል። በኢትዮጵያ የሃይማኖት ተቋማት ጉባኤ በኩል የተሳተፉ የተለያዩ የሃይማኖት መሪዎች በሀገሪቱ የተከሰተውን የኮሮና ቫይረስ ለመከላከል ህብረተሰቡ የግልና የአካባቢ ንጽህና ላይ እንዲያተኩርና ከተለመደው የአኗኗርና የሰላምታ አሰጣጥ ዘይቤ በመውጣት ጥንቃቄ እንዲያደርግ ጥሪያቸውን አቅርበዋል። የቫይረሱን ስርጭት ለመከላከልም ሁሉም አካላት ኃላፊነታቸውን እንዲወጡ መልእክታቸውን አስተላልፈዋል። ፈጣሪን ከሚያስቆጣ ተግባራት ከመቆጠብ ጀምሮ በሽታውን ለመከላከል ይጠቅማሉ ተብሎ የተቀመጡ ምክረ ሀሳቦችን ተግባራዊ ማድረግ ያስፈልጋልም ተብሏል። የግልና የአካባቢ ንጽህናን መጠበቅ፣ ህዝብ ከሚሰበሰብባቸው አካባቢዎች ራስን መግታት፣ በሃይማኖት ተቋማት ውስጥም ቢሆን ጥንቃቄ ማድረግ ያስፈልጋል ያሉት፣ አጠራጣሪ ነገሮች ሲከሰቱም ወደ ሕክምና ተቋማት መሄድና መጠቆም የሁሉም ዜጎች ተግባር መሆን እንዳለበትም አሳስበዋል። የነጋዴው ማህበረሰብም በእቃዎች ላይ አላስፈላጊ የዋጋ ጭማሪ ማድረግ ከሰብአዊነት አንጻር የማይደፈር እንደዚሁም በመንፈሳዊውም ዓለም ኃጢአት ነውና ከዚህ ተግባር እንዲቆጠቡ ሲሉም አሳስበዋል። የሃይማኖት መሪዎቹ የኢትዮጵያ አየር መንገድ የኮሮና ቫይረስን ለመከላከል እያደረገ ያለውን እንቅስቃሴም ጎብኝተዋል። የፊት ጭንብልን በ500 ብር እንሸጣለን በማለት ሲያስተዋውቁ የተገኙ ሶስት ግለሰቦች በቁጥጥር ስር ውለዋል። አዲስ አበባ ውስጥ የፊት ጭንብልን በ500 ብር እንሸጣለን በሚል በማህበራዊ ድረገጽ ያስተዋወቁት ሶስት ግለሰቦች በቁጥጥር ስር መዋላቸውን የአራዳ ክፍለ ከተማ ፖሊስ መምሪያ አስታውቋል። ተጠርጣሪዎቹ ህገወጥ መድኃኒቶችን ለመድኃኒትነት ማስቀመጫ መሸጫ በተከለከለ ቦታም ይዘው ተገኝተዋል ተብሏል። የወንጀል መርማሪ ምክትል ሳጅን አዳነኝ አዱኛ ለኢትዮጵያ ዜና አገልግሎት እንደገለጹት ተጠርጣሪዎቹ የተያዙት በማህበራዊ ትስስር ገጽ ወይም በፌስቡክ በተጋነነ ዋጋ የፊት ማስክን እንሸጣለን ብለው በለጠፉት ማስታወቂያ ነው ተብሏል። የኢትዮጵያ ምግብና የመድኃኒት ቁጥጥር ባለስልጣን ከከተማው አስተዳደር ግብረ ኃይል ጋር በቦታው ተገኝቶም ለማረጋገጥ ችሏል። ነገር ግን በወቅቱ የፊት ማስክ ተሽጦ እንዳለቀና ሌሎች መድኃኒቶች እንዳሏቸው የገለጹ ሲሆን ፈዋሽነቱ ያልተረጋገጠ መድኃኒት በግለሰቦቹ መጋዘን ተገኝቷልም ብለዋል። ተጠርጣሪዎቹ የተያዙት በአራዳ ክፍለ ከተማ ወረዳ 4 ልዩ ስሙ ገተር ህንፃ አካባቢ መሆኑንም ፖሊስ ጠቁሟል። እነዚህ ግለሰቦች የፊት ጭንብልን በተጋነነ ዋጋ ከመሸጥ ባለፈ ፈዋሽነቱ ያልተረጋገጠና የጸጉር ማሳደጊያ ነው የተባለ መድኃኒት በ3000 ብር ሲሸጡም ተይዘዋል። ፖሊስ ተጠርጣሪዎቹን ከማስረጃዎቹ ጋር በመያዙ ዛሬ ፍርድ ቤት እንደሚያቀርባቸው ምክትል ሳጅን አዳነኝም ገልጸዋል። ተጠርጣሪዎቹ በፖሊስ ቁጥጥር ስር ሲውሉ ምንም አይነት የንግድ ፈቃድና ደረሰኝ በእጃቸው እንዳልተገኘም ታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ከኮሮና ቫይረስ ጋር በተያያዘ ዝግ መሆኑን የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ለአል አይን አረጋግጠዋል።
ከዚሁ ከኮሮና ቫይረስ ጋር በተገናኘ ትምህርት ቤቶች ከዛሬ ጀምሮ ለ15 ቀናት ዝግ ሆነው እንደሚቆዩም መንግስት አስታውቋል። በተባበሩ መንግስታት ድርጅት የልማት ፕሮግራም በምህጻሩ UNDP በኩል ተመድቦ በቦርዱ እየሰራ የሚገኘው የደቡብ አፍሪካዊ ዜግነት ያለው ሰው የበሽታው ምልክት ታይቶበት ለሕክምና በመሄዱ ምክንያት ለመዘጋት ምክንያት እንደሆነም ታውቋል። በተመሳሳይ የምርጫ ቦርድ አባል የሆኑት ዶክተር ጌታሁን ካሳ መዘጋቱንም አረጋግጠው የሚዘጋው ለዛሬ ብቻ እንደሚሆን አስታውቀዋል። የቫይረሱ ምልክት የታየበት ግለሰብም የከፋ ነገር እንዳልገጠመው ሐኪሞች ማረጋገጣቸውን ዶክተር ጌታሁን ተናግረዋል። ቦርዱ በፌስቡክ ገጹ ላይ እንደገለጸውም ግለሰቡ ከአንድ ወር በፊት ወደ ሀገር ውስጥ የገባ ሲሆን ቦርዱ ምልክቶቹ ከታዩበት ጊዜ አንስቶ ምርመራ እንዲደረግለት ጠይቆ ምርመራው እንዲካሄድ እየጠበቀም ይገኛል ያለ ሲሆን የቦርዱ ሰራተኞች በዛሬው ዕለት ከቤት ሆነው እንዲሰሩ ቦርዱ መወሰኑን አስታውቋል። በተያያዘ ዜና የኮሮና ቫይረስን ስርጭት ለመግታት ትምህርት ቤቶች፣ ስፖርታዊ እንቅስቃሴዎችና ትልልቅ ስብሰባዎች ለ15 ቀናት እንደሚዘጉ ጠቅላይ ሚኒስትር አብይ አህመድ ዛሬ በሰጡት መግለጫ ላይ አስታውቀዋል። የጤና ጥበቃ ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መጋቢት 4 2012 ዓ.ም በሰጡት መግለጫ በኮሮና ቫይረስ የተያዘ ሰው መኖሩን ይፋ ማድረጋቸውም የሚታወስ ነው። በቫይረሱ የተያዘው ግለሰብ ጃፓናዊ ሲሆን ወደ ኢትዮጵያ የገባው የካቲት 25 መሆኑንና ከእሱ ጋር ንክኪ ያላቸው 25 ሰዎች ክትትል እየተደረገባቸው መሆኑም ተገልጾ ነበር። በኢትዮጵያ እስካሁን በቫይረስ የተያዙ ሰዎች ቁጥር 5 ሲደርስ በለይቶ ማቆያ ቦታ ደግሞ 177 ሰዎች የሕክምና ክትትል እየተደረገላቸው ይገኛል። አሜሪካ የኮሮና ቫይረስ መከላከያ ክትባትን በሙከራ ደረጃ ዛሬ መስጠት እንደምትጀምር አስታውቃለች። የአሜሪካ ባለስልጣናት እንዳስታወቁት ዛሬ የሚሰጠው የሙከራ ክትባት በ45 ፈቃደኛ ሰዎች ላይ የሚከናወን ሲሆን ክትባቱ ምንም አይነት የጎንዮሽ ጉዳት እንደማያደርስም ተነግሯል። ምርምሩን የአገሪቱ ታላላቅ የጤና ተቋማት፣ የአሜሪካ ብሔራዊ ጤና ተቋም፣ ዋሽንግተን ሄልዝ ሪሰርች ኢንስቲትዩት NIH እና ሌሎችም በጋራ ሲያካሂዱ መቆየታቸውን አሶሽየትድ ፕሬስ ጽፏል። ሀገራት የመከላከያ ክትባቱን በእጃቸው ለማስገባት ከፍተኛ እሽቅድምድም ላይ በሆኑበት በዚህ ሰዓት አሜሪካ ወደ ማረጋገጫ ሙከራው ተሸጋግራለች። በዋናነትም ክትባቱ የመከላከል አቅሙ ዘለቄታዊ እንዲሆን ብዙ ጥረት መደረጉንም ዘገባው ጠቁሟል። የሀገሪቱ የጤና ባለሙያዎች ግን አሁንም በስራው እርካታ እየተሰማቸው እንዳልሆነ እየተናገሩ ይገኛሉ። ለኮቪድ-19 ወይንም ኮሮና ቫይረስ ፍቱን የሆነ ክትባትን በጥራትና በብዛት አምርቶ ለዓለም ሕብረተሰብ ለማቅረብ ከአንድ ዓመት እስከ አንድ ዓመት ተኩል የሚሆን ጊዜ ይጠይቃልም ብለዋል። ኢኖቪዮ ፋርማሲዩቲካል የተባለ ተቋምም እንደዚሁ በግሉ በቻይናና ደቡብ ኮሪያ ምርምር ሲያደርግ መቆየቱንና ድካሙ ወደ አዎንታዊ ውጤት በማስገኘት ከ2 ሳምንት በኋላ ሙከራዬን አደርጋለሁም እያለ ይገኛል። የኤንአይኤች ዓለም አቀፍ ተቋም ዳይሬክተር የሆኑት ዶክተር አንቶኒ ፋውሲ እንደሚሉትም ክትባቱ ለጊዜያዊ መፍትሄም ቢሆን ተስፋ ሰጪ እንደሆነ ጠቁመዋል። እርሳቸውም ቢሆን ክትባቱ በሰዎች ላይ የጎንዮሽ ጉዳት እንዳያደርስና ለብዙሃኑ ተደራሽ ለማድረግ ተጨማሪ ጥናትን ይጠይቃል ባይ ናቸው። ፕሬዝደንት ዶናልድ ትራምፕ ክትባቱ በቶሎ መሰጠት እንዲጀምር ግፊት እያደረጉ እንደሆነም ነው የተገለጸው። በአሜሪካ በአሁኑ ወቅት በኮሮና ቫይረስ ከ50 በላይ ሰዎች ሲሞቱ 3000 የሚሆኑ ደግሞ በቫይረሱ ተጠቅተዋል። በኢትዮጵያ 28 ቋንቋዎች የመጥፋት አደጋ እንደተጋረጠባቸው ተገልጿል። በዛሬው ዕለት በጠቅላይ ሚኒስትር ጽሕፈት ቤት በቋንቋ ፖሊሲ ላይ የውይይት መድረክ የተካሄደ ሲሆን በመድረኩ ላይ በኢፌዴሪ ሕገ መንግስት መሰረት ሁሉም ቋንቋዎች እኩል መብት ተሰጥቷቸው የለሙ መሆናቸው ተነስቷል። በዚህም አሁን ላይ ከ50 በላይ የአፍ መፍቻ ቋንቋዎች ለማስተማሪያነት እያገለገሉ እንደሚገኙም ተገልጿል። ሆኖም በአገሪቱ ለቋንቋዎች እድገት ስርዓት ባለመበጀቱ በሚፈለገው ልክ ውጤት እንዳልተመዘገበ ነው በመድረኩ ላይ ሊነሳ የቻለው። በኢትዮጵያ በርካታ ቋንቋዎች ቢኖሩም ብዝሃ ልሳን ያለው ማህበረሰብ መፍጠር አልተቻለምም ተብሏል። እንደ ተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ መረጃ አሁን ላይ በኢትዮጵያ 28 ቋንቋዎች የመጥፋት አደጋ ተጋርጦባቸዋል ተብሏል። እነዚህን ችግሮች ለመቅረፍም በቅርቡ የቋንቋ ፖሊሲ የጸደቀ ሲሆን በመድረኩ ላይ በፖሊሲ ይዘትና አተገባበር ላይ ውይይት ተደርጎበታልም ተብሏል። የቋንቋ ፖሊሲው በውስጡ ዝርዝር ጉዳዮችን የያዘ ሲሆን የስራ ቋንቋ፣ የመገናኛ ብዙሃንና የመዝናኛ ኢንዱስትሪ ቋንቋ አጠቃቀም፣ ቋንቋና ትምህርት፣ የአደባባይ ቋንቋ አጠቃቀም እንደዚሁም ትርጉምና አስተርጓሚነት በሚለው ከተዘረዘሩ ዋና ዋና ነጥቦች በቋንቋ ፖሊሲ ይዘትና አተገባበር ላይ ከባህልና ቱሪዝም ሚኒስቴር አቶ አውላቸው ሹምነካ በኩል ከአዲስ አበባ ዩኒቨርሲቲም ዶክተር ሞገስ ኢዮብና ዶክተር ታዬ አበራ የመነሻ ጽሑፎችን አቅርበዋል። ፖሊሲው ይህንንና ሌሎች ችግሮችንም ይቀርፋል ተብሎ እንደሚጠበቅም ተገልጿል። በምሁራኑ በኩል እንደተገለጸውም ፖሊሲውን ተቋማዊ ለማድረግ ብሔራዊ የቋንቋ ጉዳዮች ምክር ቤት የቋንቋዎች ጥናት ማዕከላትና የትርጉም ተቋም መመስረትም ያስፈልጋል ተብሏል። ከኮሮና ቫይረስ ጋር በተያያዘ ኢንተርኔት በተቋረጠባቸው አካባቢዎች የተለወጠ ነገር እንደሌለ ኢትዮ ቴሌኮም አስታውቋል። በአንዳንድ የአገሪቱ ክፍሎች ለወራት ተቋርጦ የቆየው የቴሌኮም አገልግሎት ከኮሮና ክስተት ጋር በተያያዘ እንዲከፈት እየቀረበ ባለው ጥያቄ ዙሪያ እስካሁን የተለየ ነገር እንደሌለ የኢትዮ ቴሌኮም ዋና ስራ አስፈጻሚ ለቢቢሲ አስታውቀዋል። ይህን በተመለከተ የወረርሽኙ አሳሳቢነት ከታወቀና በኢትዮጵያ ውስጥ የተያዙ ሰዎች መገኘታቸው ከተሰማ በኋላ በተለይ ምዕራብ ኦሮሚያ በሚገኙ አካባቢዎች የስልክና የኢንተርኔት አገልግሎት መቋረጣቸው ስለ በሽታው ያለውን የመረጃ ተደራሽነት ያስተጓጉላል በሚል ጥያቄዎች እየተነሱ ነው። ተጨማሪ 3 የኮሮና ቫይረስ ተጠቂዎች መገኘታቸውና በርካታ በበሽታው የተጠረጠሩ ሰዎች መኖራቸውን የጤና ጥበቃ ሚኒስቴር መግለጹን ተከትሎ የኢንተርኔትና የስልክ አገልግሎትን የመመለስ ሀሳብ ካለ በሚል ቢቢሲ ለኢትዮ ቴሌኮም ዋና ስራ አስፈጻሚ ለፍሬ ህይወት ታምሩ ጥያቄን አቅርቦ ነበር። እርሳቸውም ተቋርጦ ስላለው የቴሌኮም አገልግሎት አዲስ መረጃ እንደሌለ ነው ለቢቢሲ ያስረዱት። አክለው እንደሚታወቀው ቀደም ብሎ አገልግሎቱ የተዘጋው በዚህ ምክንያት አይደለም። ስለዚህ የተለየ የወሰድነው እርምጃ የለም፣ የተለየ ነገር ካለ እናሳውቃቸዋለን ሲሉ የተናገሩት ፍሬህይወት የኢንተርኔቱ መቋረጥ ከጸጥታ ጋር እንደሚገናኝ በመሆኑም ከሚመለከታቸው አካላት ጋር ተወያይተው የሚወሰን ነገር ካለ እንደሚያሳውቁ ገልጸዋል። የኢንተርኔት መቋረጡ በትክክል ለምን እንደሆነ እኛም ለሌሎች የሚመለከታቸው የመንግስት አካላት ማብራሪያ የሰጡበትም ነው ብለዋል። የኮሮና ወረርሽኝ በዓለም ዙሪያ እየተስፋፋ ባለበት በአሁኑ ወቅት ስልክና ኢንተርኔትን ጨምሮ በተለያዩ መንገዶች ስለ በሽታው የሚተላለፉ መረጃዎች ህብረተሰቡ ራሱ እንዲጠብቅ ስለሚያስችለው አገልግሎቱ እንዲከፈት አንዳንድ ሰዎች በማህበራዊ መገናኛ መድረኮች ላይ ጥሪያቸውን እያቀረቡ ይገኛሉ። ባለፈው ሳምንትም የሰብአዊ መብት ተቆርቋሪ የሆነው ሂውማን ራይትስ ዎች ለ2 ወራት በምዕራብ ኦሮሚያ ተዘግቶ የቆየውን የስልክና ኢንተርኔት አገልግሎት የኢትዮጵያ መንግስት እንዲከፍትም ጠይቆ የነበረ መሆኑ ይታወሳል። በኮሮና የተያዙባት ዜጎች ቁጥር 110 የደረሰባት ግብጽ ዓመታዊ የተማሪዎች ፈተናን ሰርዛለች። በሌላ በኩልም ትምህርት ቤቶች ለ2 ሳምንት የተዘጉ ሲሆን የዲፕሎማሲ ቀን በዓሏንም ሰርዘዋለች። ዓመታዊው ኢስራና ሚጅራ በዓልም እንደማይከበር አስታውቃለች። ግብጽ በዚህ ሁሉ መከራ ውስጥ ሆና ግን ኢትዮጵያ የህዳሴውን ግድብ መሙላት እንዳትጀምር ዲፕሎማሲያዊ ጥረቴን አላቋርጥም ማለቷን የግብፁ አህራም ዘግቧል። በዚሁ ሰሞን ብቻ ለአምስቱ የገልፍ ኮኦፕሬሽን ካውንስል፣ ለዮርዳኖስ፣ ለኢራቅና ለፈረንሳዮች በኢትዮጵያ ላይ ጫና እንዲያሳድርቧት ስሞታንም አቅርባለች። በዚህ ይመስላል የቀድሞው ፕሬዝደንት ዶክተር ሙላቱ ተሾመ ከታላቁ የህዳሴ ግድብ ግንባታ ጋር በተያያዘ የኢትዮጵያን ግልጽ አቋም የሚያስረዳ ከጠቅላይ ሚኒስትር አብይ አህመድ የተላከ መልእክት ለአውሮፓ ህብረት መሪዎችና ለፈረንሳዩ ፕሬዝደንት ይዘው የሄዱት። የቀድሞው ፕሬዝደንት ለአውሮፓ ህብረት ምክር ቤት ፕሬዝደንት ቻርለስ ሚካኤል የተላከውን መልእክት ለካቢኔ ኃላፊው ፍራንኮስ ሩክስ እና ለአውሮፓ ህብረት ኮሚሽን ፕሬዝደንት ኡርሱላ ቮንደርላይን የተላከውን መልእክት ለአውሮፓ ህብረት ኮሚሽን ምክትል ፕሬዝደንት ጆሴፍ ቦሬል አድርሰዋል። እንደዚሁም ለፈረንሳዩ ፕሬዝደንት የተላከውን መልእክት ለፕሬዝደንቱ የአፍሪካ ጉዳዮች አማካሪ ፍራንክ ፓሪስ ማድረሳቸውም ተነግሯል። ዶክተር ሙላቱ ከአውሮፓ ህብረት ኮሚሽንና ከፈረንሳይ ከፍተኛ ባለስልጣናት ጋር በነበራቸው ቆይታም ከግብፅና ሱዳን ጋር እየተካሄደ በሚገኘው ድርድር ኢትዮጵያ ሁሉንም አሸናፊ የሚያደርግ መፍትሄ ለማምጣት ዝግጁ መሆኗን ተናግረዋል። ኢትዮጵያ የከፋ ጉዳትን የሚያስከትል ሳይሆን ምክንያታዊና ተመጣጣኝ የውሃ አጠቃቀም መርህን እንደምትከተልም አስረድተዋል። ኢትዮጵያ ከግብፅና ከሱዳን ጋር በፈረንጆቹ 2015 ዓ.ም በደረሰችው የመርህ ስምምነት መሰረት ከግድቡ ግንባታ ጎን ለጎን በቅርቡ የመጀመሪያውን ውሃ በመሙላት ኃይል ለማመንጨት የሚያስችል አስፈላጊ ስራዎችን በማከናወን ላይ ትገኛለችም ብለዋል። በተጨማሪም ኢትዮጵያ እየተካሄደ ከሚገኘው የሶስትዮሽ ውይይት እንዳልወጣችም በማስረዳት በአገር ውስጥ ተጨማሪ ውይይቶችን ለማድረግ ለሶስቱ ሀገራት ተጨማሪ ጊዜ ይሰጠኝ በማለት መጠየቋን ያስረዱት። በሌላ በኩል ሱዳን፣ ኢትዮጵያና ግብጽ በታላቁ ህዳሴ ግድብ ግንባታ ዙሪያ ያላቸውን ልዩነት ለማጥበብ እንደምታደራድር የሱዳን ሉዓላዊ ምክር ቤት ምክትል ኃላፊ የሆኑት ጀነራል መሐመድ ሐምዳን ጋዳሎ ተናግረዋል። በካይሮ የ2 ቀናት ይፋዊ የስራ ጉብኝት ያደረጉት ጀነራሉ በታላቁ የህዳሴ ግድብ ግንባታ ዙሪያ ከግብፁ ፕሬዝደንት አልሲሲ ጋር መወያየታቸውን ገልጸዋል። ሱዳን የህዳሴ ግድብ ግንባታ ጉዳይ እንደሚመለከታትም ነው ጀነራሉ የተናገሩት። ኢትዮጵያና ግብጽ በግድቡ ዙሪያ ያላቸውን ልዩነት በማጥበብ ከስምምነት እንዲደርሱና በጋራ ተጠቃሚነት መርህ አብረው እንዲሰሩ ለማስቻል አገራቸው የአደራዳሪነት ሚና እንደምትጫወትም ገልጸዋል። ክቡራትና ክቡራን የአዲስ ፋክትስ ተከታታዮች፣ ለመጋቢት 7 2012 ዓ.ም የነበረን የዝርዝር ዜና ጥንቅር የተከታተላችሁትን ይመስል ነበር። ዜናዎቻችንን እዚህ ላይ አብቅተናል።